ሰላም ተመልካቾቻችን፣ አድማጮቻችን፣ የአብዲራዋት ዩቲዩብ ተከታታዮች፣ እንግዲህ ዛሬ በሳምንቱ መጨረሻ በሚካሄዱ የእንግሊዝ ፕሪሚየር ሊግ ጠንካራና ትኩረት የተሰጠባቸውን ሁለተኛው ሳምንት የውድድር መርሃ ግብር በተወሰኑ በቀጣይ በምንጠቀማቸው ደቂቃዎች አንዳንድ መረጃዎችን እንለዋወጣለን። እንግዲህ በአገራችን ኢትዮጵያ ይህ ሊግ ቤተኛ ከሆነ ሰንበትበት ብሏል። የአንድ ጎልማሳ እድሜ ያሳለፈ ተወዳጅ ሊግ ነው። ከዓለም ላይ ካሉ አብዛኛው የኳስ ቤተሰቦች እኩል የኢትዮጵያ የኳስ ተመልካቾችና ደጋፊዎች ጎራ ለይተን፣ ስፍራ መርጠን፣ ሰዓት ቆርጠን ይህንን ሊግ መከታተል ከጀመርን ቆይተናል። ስለዚህ የተመልካቾቻችንን ፍላጎት፣ የአድማጮቻችንን ዝንባሌ በማየት ሊዳሰሱ የሚገቡ የጨዋታ አይነቶችን፣ የክለብ አደረጃጀቶችን እናያለን። እንግዲህ ባለፈው ሳምንት በመጠኑ እንደዳሰስነው ከጅምሩ ወደ ተወሳሰበ ችግር ውስጥ የገባው ማንቸስተር ዩናይትድ ነገ ብሬንትፎርድን ያስተናግዳል። ይህ ጨዋታ ለማንቸስተር ዩናይትድ ቀላል ነው ከባድ ነው የሚባል የለም። ከዚህ በኋላ ያሉ የማንቸስተር ውስጣዊ አደረጃጀት፣ የክለቡ መዋቅርና የ coaching staff ኡ፣ የተጫዋቾቹ ስነልቦና፣ በአጠቃላይ የደጋፊዎቹን ፍላጎት መረጋጋት እስካላገኘ፣ መረጋጋት እስካልቻለ ድረስ የትኛውም fixture ለማንቸስተር ዩናይትድ የፈተናውን የሚያበዛ፣ ጣሩን የሚያረዝም፣ ጭንቁን የሚያዳብር በመሆኑ ለማንቸስተር ዩናይትድ ይህ fixture ቀላል ነው፣ ይህ ከባድ ነው የሚባል ነገር የለም። ምንድነው? ውስጣዊ ያለመረጋጋቱ ጎልቶ እየወጣ ነው። ከተጫዋቾች ወደ ማንቸስተር ዩናይትድ መምጣት አለመፈለግ፣ የአሰልጣኙ ፍላጎት፣ የክለቡ ጥንት የሚታወቅበትን፣ ጥንት ለሌሎች በአርአያነት በምሳሌነት ሲጠቀስ የነበረው መዋቅር፣ አደረጃጀት፣ plan ና structure ኡ ጭራሽ ወደ ተዛባ እና ምስራቅ አፍሪካ ውስጥ ያለ አደረጃጀት እስኪመስል ድረስ ትኩረት ተሰጥቶ ሊሰራ ብቻ ሳይሆን ስር ነቀል ለውጥ ተደርጎ ፕላን ወጥቶ እቅድ ተነድፎለት ሊስተካከል የሚገቡ የውጭና የውስጥ የተቃርኖ ውጤቶች ክለቡን እየደፈቁት ነው። ይህ ደግሞ ከውጤት አንጻር የተጫዋቾች ወደዚህ ክለብ መምጣት አለመፈለግ፣ ያሉትም ወደ ሌላ አካባቢ መሄድ መፈለጋቸው ለማንቸስተር ዩናይትድ የረጅም ጊዜና የአጭር ጊዜ ፈተና ሆነዋል። ያንን በመጠኑ እንዳስሳለን። እኚህ ድንቅ የኳስ መረዳት ችሎታ ያላቸው ኒዘርላንዳዊ ወይም ሆላንዳዊ አሰልጣኝ ከመጡ በኋላ እንግዲህ የዲጆንግ ውድድር almost 14 15 ሳምንት ፈጅቷል። ጭምጭምታ ብቻ ሳይሆን ቀጥታ ፍላጎት ማሳየትና ከዛ ደግሞ በተቃራኒው ወደ ማንቸስተር የመዘዋወር ጭራሽ ፍላጎት ማጣት፣ ልጁ በጠንከር ባሉ ቋንቋ ቃላትና ቋንቋ ፍላጎቱን ሲገልጽ ነበር። ወደ ማንቸስተር ዩናይትድ ጭራሽ መሄድ እንደማይፈልግ፣ ያልተከፈሉ ረጃጅም እና ውዝፍ ዕዳዎች ባርሴሎና ውስጥ እያሉ አንድም ማንቸስተር ውስጥ ባርሴሎና ውስጥ መቆየት አሊያም ሌላ ሻምፒዮንስ ሊግ የሚጫወት team መሄድ መፈለጉ ማንቸስተር ያለበትን ሁኔታ ያሳየናል። ሆላንዳዊ አሰልጣኝ ይህ የተራቀቀና እጅግ በጣም አስማተኛ የሆነ midfield ማምጣት የፈለጉት ችግራቸውን እንዲቀርፍ ታሳቢ አድርገው ነው። ይህም ሊሳካ አልቻለም። ይህ እንግዲህ በተለያዩ ሚዲያዎች ሰሞኑን ሲገለጽ የነበረ አሰልቺ የዝውውር ጉዳይ ነው። የጠንካሯ ሩሲያ ክሪሚያን ለመውረር እና ግዛቷ ለማድረግ የዚህን ያህል ሳምንት አልፈጀባትም። አንድ ተጫዋች ከባርሴሎና ለማላቀቅ የዚህን ያህል እምቢተኝነት ሲታይ አንደኛ መተው አለመቻላቸውም የማንቸስተር ዩናይትድ የዝውውር ባለሙያዎች እንደዚህ አይነት አሰልቺ የሆነ ጥሎሽ መጣል ነው የቀራቸው። በብዙ ያሰለቻል። በቅርብ ጊዜ ውስጥ ማንቸስተር ፕላን አልባ፣ ጭራሽ እቅድም ውጥንም አላማም ኢላማም የሌለው እነዚህ ምስራቅ አፍሪካ ውስጥ ያሉ ቲሞች አይነት አካሄድ እየሄዱ፣ ለምሳሌ ያበቃላቸው በተለያዩ ክለቦች ብዙም ተስፋ ማሰጥ፣ ከወጣቶች ጋር ሊቀናጁም የማይችሉ አሰልቺ አሰልቺ የሆኑ ዝውውሮችን ሲያደርግ ደጋፊውም ምንም ያው የሲቲ መግነን፣ የሊቨርፑል ትንሽ መንጠራራት፣ ቼልሲ በገንዘብ ታግዞ በ2021 ሻምፒዮንስ ሊግ መውሰዱ፣ አንዳንድ የተለያዩ ክለቦች ጎላ ማለት የፈጠሩት ተጽዕኖ ይመስል ነበር። በሽታው ሳይዳሰስ ሕክምናውን ማድረግ ያልተቻለበት የሚቆዝም ቡድን ሆኗል። ለምሳሌ ናይጄሪያዊን ኢጋሎ ለአጭር ጊዜ ኮንትራት ሲያመጡት በማንቸስተር ዩናይትድ ደረጃ ብዙም ያስተዛዝብ ነበር። ከዛ በኋላ ደግሞ የጨዋታ ዘመኑን እያገባደደ ያለው ኢብራሂሞቪችን መጣ። እንደገና ደግሞ በብዙ ኪሳራ ወደ ሌላ ክለብ የሸኙትን ሉካኩንም አመጡ። በብዙ የፈረንሳይና የስፔን ክለቦች የተጫወተውን ፋልካውን አመጡ። እንግዲህ ናፖሊ ውስጥ፣ ፓሪስ ሴን ጀርሜን ውስጥ የተለያየ ክለብ የተጫወተውን ካቫኒንም አመጡ። አሁን ደግሞ የእድሜ ማብቂያው ላይ የጨዋታ ዘመኑን ድምዳሜ ላይ የደረሰውን ሮናልዶን አመጡ። ዝውውራቸውም በእቅድና በፕላን እንዳልሆነ ያስታውቃል። የመሀል ክፍሉ እጅግ ሳስቷል። ተከላካዩ ከተቃራኒ አጥቂ የበለጠ ለበረኞቹ ጭንቅ የሆነበት ዘመን ላይ ነው ያለነው። ሰውየው ይህንን ሁሉ ለመቅረፍ ወደ ዝውውር መግባት ነው የፈለጉት። አምስት ስድስት ተጫዋች ቢዘዋወር እንኳን ይህንን የማንቸስተር ጉዳይ ለማሻሻል ለማንም አሰልጣኝ ይከብዳል። ምናልባት እኚህ ሰውዬ ግን ከታገሷቸው ክለቡን በእርግጠኛነት ወደ ቀድሞ ደረጃው ሊመልሱ ይችላሉ። ግን አሁን ያለው የታክቲክ፣ የቴክኒክ ወይም ደግሞ የአጨዋወት system ወይም የሚመጡ ልጆች የሚቀርፉት ችግር ነው ወይ ብለን ማየት መቻል አለብን። ይህንን ስናይ ክለቡ ዓለም ላይ የታወቁ ተጫዋቾችን ቢያመጣ እንኳን ውስጣዊ ሰላም፣ ውስጣዊ አለመረጋጋቱ በምን ይቀረፋል? በዚህ መልክ ጅቡቲ ያለ አንድ team ሶንግን፣ የአርሴናሉን ሶንግን ከባርሴሎና ሲያመጣ የዚህን ያህል ውጣ ውረድ የለውም። ዓላማውን፣ ፍላጎቱን፣ እቅዱን ከገለጸ በኋላ ወይም ያ ግለሰብ ይመጣል ወይም አይመጣም። ግን ማንቸስተር ጥያቄ ያነሳባቸው፣ ፍላጎት ያሳያቸው በሙሉ ፍላጎት የላቸውም። ይህ ከምን የመነጨ ነው? በእንግሊዝ ብቻ ሳይሆን አውሮፓ ውስጥ ግዙፍ ነው። በማስታወቂያ አቅሙ የክለቡ asset ለሽያጭ ቢቀርብ ዓለም ላይ ካሉ አንድ ወይም ሁለት ክለቦች ግንባር ቀደም ሆኖ ትላልቆቹ ይሸሹታል። የሚመጡ ወጣቶችም ፊርማቸውን ማኖር አይፈልጉም። ሰውየው በቤተኛ ሆኖ የሚያውቋቸውን ተጫዋቾች እያመጡ ነው። አሁንም የሚጠይቁ ለምሳሌ ዌስትሃምና ስቶክ ውስጥ የነበረው አርናቶቪችን መጠየቅ በራሱ በማንቸስተር ደረጃ ይከብዳል። እውነት ለመናገር አርናቶቪች ተጠይቆ ክለቡም አርናቶቪችም ፍላጎት አለማሳየታቸው እጅግ በጣም አስደንጋጭ ነው። እንግዲህ ከህንድ ሊግ ተጫዋች ይጠይቁ እንደሆን አይታወቅም። ዛሬ ወደ ቼልሲ፣ ወደ ሲቲ ለመምጣት ዳርዊን ኑኔዝ የፈጀባቸው ቀናት በጀማይካዊ ቦልት ፍጥነት ነው ዝውውሮቹ። እነዚህ የዝውውር ተመራጭ ሰዎች ዝውውሩን ለማከናወን የሚጠቀሙበት ፍጥነት፣ ስትራቴጂ፣ ንድፍ፣ ከተቃራኒ የተጫዋቹ ዝውውር ኤጀንቶች ጋር፣ ከክለቡ ጋር የሚያደርጉት ድርድር፣ ውይይት፣ ፕሮግራም ወስደው በአጭር ጊዜ ክፍያውን ፈጽመው ውል ተፈራርመው ደሞዙን የኮንትራት ጊዜውን ጨርሶ የሚመጡበት እጅግ በጣም ፈጣን ጊዜ ነው። ማንቸስተር አንድ ተጫዋች ለማምጣት እንጃ በእኛ እድሜ ይሄ ይከሰታል። የሮም አወዳደቅ ነው እንዳንል እግር ኳስ ውስጥ ለማቀናጀት ብዙ ጊዜ አይፈጅም። ግን ከባለቤቶቹ፣ ከዚህ ከክለቡ ስራ አስኪያጆች፣ የቀድሞ ተጫዋቾች፣ ተንታኞች ጭምር ግራ የተጋባ፣ የዓለም ኢኮኖሚ በተናጋበት ጊዜ የወደቁ ሀገሮች አሉ። ከዛ በላይ የሆነ ነው። ለምሳሌ እነ ብሩኖ እያሉ፣ መሀል ላይ ሌሎች ተጫዋቾች እያሉ የጨዋታ ዘመኑ እያጠናቀቀ በጤና እክል ከሞት አፋፍ ላይ የተመለሰውን፣ ብዙ ችግር ውስጥ ገብቷል የተባለው ኤሪክሰንን አምጥተዋል። ሰውየው አያክስ አምስተርዳም ውስጥ ባያሰለጥኑትም በቅርብ አያክስ ውስጥ ያውቁታል። አሁን ብሬንትፎርድ ከመጣ በኋላ እንግዲህ የጨዋታ ዘመናቸው እንግዲህ ልጁ የገዘፈው ቶትናም ውስጥ ነው፣ ሁላችንም እንደምናውቀው ኤሪክሰን። ከዛ በኋላ ኢንተር ሚላንም ሄዷል። ለዴንማርክ ፈርጥ ነው። አሁን ግን ማንቸስተር ዩናይትድ በዚህ የጭንቅ ጊዜ ሊያመጣው የሚገባ ተጫዋች ነው ወይ? ይህም አስደንጋጭ ነገር ነው። አሁን እንደ ዴጌ አይነቱ ከዛ ክለብ ቢለቅ እንግዲህ ክለብ ውስጥ ያሉትን እነ ቢሳካን ያመጡበትን ሁኔታ፣ እነ ዳሎት ናቸው አሁን ያሉት፣ መሀል ላይ እነ ሮይኪን፣ ስኮልስ፣ ቬሮን የተለያዩ ተጫዋቾች በተጫወቱበት ቦታ ዛሬ እነ ማክቶሚኔ እና ፍሬድ ናቸው ያሉት። እነ ፋቢያን ሩይዝ ዛሬ ወደ ፓሪስ ሴን ጀርሜን ሄዷል። ይህ ስፔናዊ በናፖሊ የነበረ technician እጅግ በጣም አርቲስት ተጫዋች ነው። እነሱም ፍላጎት አላሳዩም። እንግዲህ ከማንቸስተር የሚገኘው ክፍያም ከፍተኛ ነበር፣ ፍላጎት የላቸውም። አሁን አንድሪያ ራቢዮትን እያናገሩ ነው። ይህ በፓሪስ ሴን ጀርሜን ጥሩ ተስፋ የተጣለበት ጁቬንቱስ ውስጥ የቆየ ፈረንሳዊ ለብሔራዊ ቡድኑ የሚጫወት ልጅ እጅግ በጣም ተስፋ ከተጣለባቸው ምርጥ ተጫዋቾች አንዱ ሆኖ መምጣቱ በተወሰነ percent ችግሮችን ሊቀርፍ ይችላል። ሜዳ ላይ ያለውን የአስተሳሰብ ችግር መቅረፍ ይችላል። ሰውየው ጊዜ ከተሰጣቸውና ፕላናቸውን ያለምንም ጣልቃ ገብነት መሬት ላይ ማውረድ የሚችሉ ከሆነ ከዴጊያ ፊት ለፊትም ሊያጫውቱት ይችላሉ። ምክንያቱም ሆላንዳውያኑ ኳስን መስርቶ እንጂ ኳስን በማራቅ ብዙም እንደዛ አይነት ጭንቀትና ውጥረት ስለሌለባቸው እንግሊዞቹ ባለመዱበት ቦታ ሊያጫውቱት ይችላሉ። ልጁን መሀል ላይ ከፍሬድ ጋር አጣምረው ማክቶሚኔን ወደኋላ መልሰው ማጉዌርን ካጠገባቸው አስቀምጠው ጨዋታ እንዲመራ ሊያደርጉት ሁሉ ይችላሉ። ነገር ግን የእንግሊዝ ጋዜጦችም ክለቡን እንግዲህ ደንባራው እንትን ላይ ቃጭል የመጨመር ስራ እየሰሩ ነው። ራቢዮት ምንድን ነው ያደረገው? ግብ አላገባም፣ ጁቬንቱስ ውስጥ assist አላረገም ነው የሚሉት። ከኋላ ያለውን አደረጃጀት team አረጋግቶ team መስርቶ የሚወጣውን ነገር እነሱ መረብ ጋር ኳሷ ከመዳረሷ በፊት የመጨረሻውን assist እና የመጨረሻ ጎል የሚያስቆጥረውን ሰው ነው credit የሚሰጡት። የዚህ ልጅ የኳስ ክህሎት ብዙም የሚረዱ አይደሉም። በተለይ ከወገብ በላይ ያለው ነው የሚያደንቁት እንግሊዞቹ። እንግዲህ ቡድኑ የሚረጋጋ ከሆነ ችግሩን ለመቅረፍ አንድ ምሰሶ የመትከል ያህል ነው የራቢዮ አመጣጥ። ጥሩ ጅማሬ ነው። ግን የዚህ ቤት ችግር እንዴት ይቀረፋል? Team ኡ አንድ ወጥ የሆነ structure፣ plan፣ ቅርጽ የለውም። እንግዲህ ሰውየው ጭንቅ ላይ ነው ያሉት። የሮናልዶ ጉዳይ ትልቅ ዕዳ ሆኗል። እሱም ማሰናበትም አልተቻለም። ለማቆየትም ሻምፒዮንስ ሊግ አልጫወትም እያለ ነው። ሐሙስ ሐሙስ ሲጫወት የሆነ እዛም ያስቆጥሯቸው ግቦች በሻምፒየንስ ሊግ ሪከርዱ አይመዘገቡለትም። አውሮፓ ውስጥ የሚያደርገው የግል ዝናውን በክብር በሚያጠናቅቅበት እድሜ ተስፋ የጣለባቸውን አሰልጣኝ ዛሬ ሳምንት ከዛሬ ሳምንትም በፊት ያወራነው ጉዳይ ነው። እነ ቼልሲ እነ ፎፋናን ለማምጣት፣ ኦቦሚያንግን ለማምጣት፣ ዲጆንግን ለማምጣት በዛ ልክ ከፍ ወዳለ ዝውውር ገብተው አውሮፓ ውስጥ ግዙፍ ተጫዋቾቻቸውን ወደ ስታምፎርድ ብሪጅ የሚያመሩበትን ሀዲድ እያሳዩቸው ከማንቸስተር ዩናይትድ መግቢያ በሩ እንደ የጋዛ ሰርጥ የጠበበች ሆና ግን ከኦልትራፎርድ መውጫው ደግሞ እጅግ በጣም ሰፊ የሆነ በር እየታየ ይህንን ማጥበብ ለሰውየው ፈተና ሆኗል። ደጋፊዎቹም በብዙ እየተሳቀቁ ነው። ይህንን እንግዲህ ከሚስተካከልበትን ጊዜ እናፍቃለን። የተቃራኒ team ደጋፊ ብንሆንም እንደ አንድ ስፖርት ትንሽ ተረድቶ ከአድማጭ ተመልካቾች ጋር ለውይይት እንደቀረበ ባለሙያ ትላልቅ team ኦች በዚህ መልክ መናጋታቸው ሊጉንም ያቀዘቅዘዋል። ነገ ወደ ሌሎች ሊጎች ይህ አይነት መዝረክረክ አለመተላለፉን እርግጠኛ መሆን አይቻልም። የፋይናንስ ችግርም ያስከትላል። የማስታወቂያ አቅምም ያዳክማል። የሚዲያ ፍጆታም ይቀንሳል። ይህ እንግዲህ እነ ማርቲኔዝን አምጥቶ እንዴት ማጣመር እንደሚቻል ሰውየው ጊዜ ከተሰጣቸው ሊሰሩ ይችላሉ። ነገር ግን ከውጭ ያለው ጫና፣ ይህ ውስጣዊ መረበሽ፣ ውስጣዊ ጭንቅ ሰውየው ምን ያህል ይታገሳቸዋል የሚለውን በቅርቡ እናያለን። እንግዲህ በዚህ ሳምንት መጨረሻ ከብሬንትፎርድ ጋር የሚያደርጉት ጨዋታ ከታክቲክ ንድፈ ሀሳባቸው ይልቅ team ኡን እንዴት ማስከን ይቻላል የሚለውን ነገር ትኩረት ሰጥተን ማየት አለብን። በዚህ ሳምንት መጨረሻ እንግዲህ ከሚደረጉ ትላልቅና ግዙፍ የአውሮፓ ሊጎች ውስጥ የለንደን ደርቢው የቼልሲና የቶትናም ጨዋታ ነው። በዚህ ጨዋታ የቀድሞ የቼልሲ አሰልጣኝ ኮንቴ የቀድሞ ክለቡን ለንደን ቶትናምን ይዞ ስታምፎርድ ብሪጅ ይገኛል። በተጫዋች ዝውውር የአጨዋወት ቅርጻቸውንና አስተሳሰባቸው መሸፈን የሚፈልጉት ቱቼል አምስት ስድስት team ሊወጣ የሚችል፣ ከ10 team በላይ ሊመራ የሚችል ፋይናንስ ይዘው ዛሬም የተጫዋች ዝውውር ይፈልጋሉ። እኚህ ሰው ከሌሎች ሚዲያዎች በትርጉም ከሚሰሩም እንዲሁም እንደኛ ቀጥታ analysis ከሚሰሩ የሀገራችን ባለሙያዎች መረጃ ልታገኙ ብትችሉም እነዚህን ግን እስቲ እኛ በገደምዳሜ እናያለን። በዚህ መልክ የራሳችንን፣ ምክንያቱም ለትርጉም ማዕከላዊ ከተማ አዲስ አበባ ያሉት በኢንተርኔት ፍጥነትም በመረጃም ጋዜጣ መጽሔትም በማግኘት ክልል ካለነው የኳስ ቤተሰቦች የተሻለ ብትሆኑም አንዳንዴ የቦታ ርቀት ሳይሆን የአተያይ ግንዛቤም ስለሚያስፈልግ እኚህ ሰውዬ ወደ ሮማ የሄደው አብርሃም፣ ቶሚ አብርሃም ለምንድን ነው እሳቸው ጋር ያልተሳካለት? ቀድሞ ቼልሲ፣ ከዛ ኢንተር ሚላን እንዲሁም ቤልጅየም የተሳካለት ሉካኩ እሳቸው ጋር ለምን አልተሳካለትም? ቲሞ ቨርነር የሌፕዚግ የጀርመን አንበሳ የተባለ ሰው ለምንድን ነው ያልተሳካለት? ከኢንተር ሚላን እሳቸው ፓሪስ ሴን ጀርሜን በነበሩ ሰዓት የመጣው ኢካርዲ ለምን አልተሳካለትም? ቺፖ ሞቴንግ ለምን አልተሳካለትም? በእሳቸው የስልጠና ዘመን ውስጥ አጥቂ ለምንድን ነው እሳቸው አጥቂ ማብቃት የሚቸገሩት? ወይስ ቼልሲ ውስጥ ያለው አጥቂን የመጠቀም ችግር እሳቸውን ጋርም ተላልፏል? ምክንያቱም ሮማን ኢብራሂሞቪች የኚህ የሩሲያው ባለሀብት የቼልሲን ክለብ በእጃቸው ካስገቡ ወዲህ ቼልሲ 23 አጥቂዎችን ነው ያስፈረመው። ይሄ ከአንደኛው የዓለም ጦርነት ጀምሮ በኋላ አንድ ክለብ 23 አጥቂዎችን አዘዋውሯል። እንግዲህ ይሄ መረጃ ከባድ መረጃ ነው። 23 አጥቂ ስንት ዋንጫ አገኘ? በአንድ አሰልጣኝ ምን ያህል አጥቂ ያስፈረሙ የሚለውም ሊጠና ይገባል። በዚህ ሰዓት በዚህ ክለብ ውስጥ እንደ ድሮግባ የጎላ አጥቂ ማግኘት አልተቻለም። ያልገዙት አጥቂ የለም። ድሮግባን፣ ቶሬዝን፣ አኔልካን፣ ሳሙኤል ኢቶን፣ ፓቶን፣ ኦሊቨር ዢሩን፣ ሼቭቼንኮን፣ ኮስታን፣ ሞራታን፣ ፋልካኦን፣ ደምባባን፣ ይሄ ፈረንሳዊው ጸጉሩን የሚያሳድግ ሬሚ የሚባል ልጅ፣ ስቶሬጅን፣ ቨርነርን፣ መሐመድ ሳላንም ከጣሊያን አምጥተውት ሳይሳካላቸው ቀርቶ የሄደው ነው። ሊቨርፑሎች ዛሬ እጃቸው አስገብቶ የተከታታይ የፕሪሚየር ሊጉ ኮከብ ግብ አግቢም ኮከብ ተጫዋችም እየሆነ የሚታየው። በአንድ ወቅት ሂጉዌንም ከናፖሊ ከጁቬንቱስ አምጥተውት ብዙ አልተሳካለትም። እንግዲህ እነ ቶሬዝም ወንበር ሲያሞቁ ነበር። ትንሽ ከድሮግባ በኋላ የተሳካለት ኮስታ ነው። ይሄ ብራዚላዊ ስፔናዊ አጥቂ ትንሽ የተሳካል እሱ። እነ ሞራታም ብዙ አልተሳካላቸውም። የቼልሲ ችግር እንዲህ ሆኖ ግን እኚህ አሰልጣኝ ዛሬም ሌላ አጥቂ ይፈልጋሉ። በቦሩሲያ ዶርትመንድ እያሉ አብረው የሰሩትን ኦባሚያንግን ይፈልጋሉ። 97 ጨዋታ ተጫውቶ 75 ግቦችን አስቆጥሯል ኦባሚያንግ እዛ እያለ። ከዛ በኋላ አርሴናል መጥቶ አሁን ባርሴሎና ሄዶ እሱም የጨዋታ ዘመኑን የእድሜ ማብቂያው ላይ ያለውን በአጥቂነት ወዲህ ይፈልጉታል። እንግዲህ አጥቂ ዓለም አሁን እየተወዛገበና ችግሮቹን በተጫዋች ዝውውር መድፈን የሚፈልጉ አሰልጣኞች አሉ። እነዚህ አሰልጣኞች የሚሰጣቸው ባጀት ውስን ቢሆን እጅግ በጣም ራሳቸውን አጋልጠው በዓለም ፊት ሊዋረዱ የሚችሉ አሰልጣኞች አሉ። በአጨዋወት system እጃቸው ላይ ያለውን አጥቂ ውጤታማ ማድረግ ሲቻል ከኤገሌ ክለብ ኤገሌ የሚባል አጥቂ ይምጣልኝ፣ ይሞክሩታል፣ ይሸኙታል። ይሄ ልክ አይደለም፣ ያስቀምጡታል። ምክንያቱም ኦዲት የማይደረግ ፋይናንስ ስላለ እያመጡ መሞከር ነው። ቤተ ሙከራ አድርገውታል። እና አንዳንድ አሰልጣኞች ያመጡትን አጥቂ ከማምጣታቸው በፊት ካሉ አማካዮች፣ ካሉ የክንፍ ተጫዋቾች፣ ካለው የክለቡ መሬት የረገጠ አስተሳሰብ ጋር ይህን አጥቂ ውጤታማ እንዴት ማድረግ ይቻላል የሚል ፕላን ነው የሚሰሩት። ነገር ግን እንደ ቱቼል አይነቱ ቀጥታ ራሱን እዛ አጥቂ ላይ depend ያደርግና ጥገኛ ይሆንና አጥቂው ግብ አግብቶ team ኡ ውጤታማ እንዲሆን ይፈልጋሉ። አጥቂ ማግባት የሚችለው በ team ኡ የተቀናጀ አካሄድ፣ የተቀናጀ ፕላን፣ እቅድ እንጂ ለአጥቂ ብቻ የሚጣል ከዓመት ዓመት ሊያዘልቅ አይችልም። ስለዚህ በየወቅቱ የገዟቸውን ተጫዋቾች ሳይጠቀሙ ሲቀያይሩ የምናያቸው አሰልጣኝ ናቸው እኚህ ቱቼል። ዛሬም ሌላ አጥቂ እየፈለጉ ነው። ይህን ሁሉ አጥቂ ሸኝተው እንግዲህ አብርሃም ሮማ ውስጥ ምን ያህል እንደተሳካለት አይታችኋል። ይሄ ቨርነር የሚባለው ሌፕዚግ ተመልሶ ሄዷል። በዚህ ባለፉት 2 ቀናት በስነልቦና ጭምር earphone አድርጎ ጆሮ ወትፎ ነው ደጋፊዎች መሀል ሲጫወት የነበረው። በጣም ይጨነቅ ነበር። እሳቸው ይሞክራሉ፣ አይሳካም፣ ይሸኛሉ። ምክንያቱም የፔትሮ ዶላር ነበር። አሁን ደግሞ ጥሩ ሌላ አሜሪካዊ ባለሀብት መጥቷል። አጥቂን ከ team ጋር አቀናጅቶ ውጤታማ ከመሆን ይልቅ ፋታ የላቸውም። ይሞክራሉ፣ አይሳካላቸውም፣ ይሸኛሉ። መሸኘት ነው። ስለዚህ እንደ አንድ አሰልጣኝ እንዴት ነው ከራሳቸው team ውስጥ አጥቂውን ማብቃት የሚቻለው? ከልጁ የግል ተሰጥኦ በተጨማሪ በቡድናቸው ቅንጅት ውስጥ ያለውን የኳስ ፍሰት ከጎል ጋር ማገናኘት የሚቻለው እንዴት ነው የሚለውን ሊሰሩ የሚችሉ አሰልጣኞች አይደሉም። እንደዚህ አይነት በዝውውር የሚያምኑ በርካታ አሰልጣኞች አሉ። ዛሬ እንግዲህ በክረምት ወራት በጥሩ ዝውውርና በጥሩ መሰናዶ የተዘጋጀውን የኮንቴን ቡድን ቶትናምን በሜዳቸው ይገጥማሉ። እሳቸውም ትንሽ አለመረጋጋት አለ ብለው ወደ ገዘፈ ዝውውር ገብተዋል። የሁለቱ አሰልጣኞች ጨዋታ በእጅጉ በእጅጉ የሚጠበቅ ነው። ኮንቴ አጨዋወቱ ብዙ ማራኪ ባይሆንም ወደ ኋላ አፈግፍጎ team ኦቹ በክንፍ በኩል እንዲገቡና ለአጥቂዎቻቸው cross እንዲያደርጉ የሚያዘጋጇቸውን ተጫዋቾች እየመለመሉ በየክለቦቻቸው ዋንጫን በማግኘት ተቃራኒ ቡድን በማስጨነቅ የሚታወቁ፣ አልፎ አልፎ ነው ጨዋታቸው የሚማርከው እንጂ እጅግ በጣም ውጤት ተኮር የሆነና more በመከላከል፣ ይቅርታ፣ የሚያተኩሩ አሰልጣኝ ናቸው። ለምሳሌ የኮንቴ አጥቂ በማጣመር ከዚህ በፊት ያላቸው record ስናይ ጁቬንቱስ ውስጥ ሎሬንቴና ቴቬዝን አጣምሮ ዋንጫ እንዴት ማግኘት እንደሚቻል፣ team ኡ ከአማካይ ጋር ያለውን ቅንጅት፣ ተቃራኒን team ከጀርባ በኩል እንዴት እንደሚያስጨንቁ፣ ሁለቱ እንዴት እንደሚናበቡ አይተናል። ኳግሌላና ማትሪንም አይተናል። ሰባስቲያን ጆቬንኮና ቪሲኒችንም አይተናል። በብሔራዊ ቡድን ብዙም ትኩረት ያልሰጠናቸውን ፔሌና ዛዛን አቀናጅተው አደገኛ አጥቂ እንደሰሩ አይተናል። አሁን ደግሞ እነ ሱን አሉ፣ ሃሪ ኬን አለ፣ የተሻለ አድርገዋቸዋል። የብራዚላዊውን የኤቨርተን ተጫዋች ባለፈው ሳምንት እንዳወራነው ሪቻርድሰን አምጥተዋል። በዚህኛው ሳምንት training አድርጎ ብቁ ከሆነ ወደ ቡድኑ ሊቀላቀል ይችላል። ስለዚህ የሁለቱ ቡድኖች ጨዋታ በእጅጉ ይጠበቃል። አርሴናልም እንግዲህ እየተዳከመ የመጣውን ወደ ዝውውሩ መግባት ያልቻለውን የክለቡ ባለቤት በሄሊኮፕተር አደጋ እዛው ስቴዲየሙ አካባቢ ከሞቱ በኋላ ብዙ ተጫዋቾችን በመልቀቅ እንጂ ወደ ክለቡ በማዘዋወር ወደ ዝውውሩ ያልገባውን የብረንደን ሮጀርስ ሌስተርን ይገጥማል። ጥሩ እየተቀናጀ ነው አርሴናል። ነገር ግን እንደ አርሴናል በአንድ ጨዋታ ከክሪስታል ፓላስ ጋር ያየነው ሜዳ ላይ ያለውን አጨዋወት ሳይሆን ፊሽካ ከተነፋ በኋላ ድል ተገኝቶ 2-0 ከሜዳ ሲወጡ ቢያንስ እንደ ፓትሪክ ቪዬራ፣ እንደ ጊልቤርቶ፣ ፋብሬጋስ፣ ካምቤል፣ እንደ ቴሪ ሄነሪ፣ እንደ ፔሬዝ team ኡን የሚመራ መሀል ላይ star የሚባል ወይም ደግሞ ኮከብ ወይም ቡድኑን ሊመራ የሚችል ግርማ ሞገስ ያለው ሰው የለም። በእድሜም ገፋ ብሎ ካፕቴንም ሆኖ የሚንቀሳቀሰው ዣካ በራሱ ሌላ መሪ ይፈልጋል። Team ኡ በደመነፍስ ብቻ ሳይሆን ወጣቶቹ ፍላጎት ያላቸው፣ በጨዋታ የተቀናጁ፣ ነገር ግን team ኡ ወደ አንድ ችግር ቢገባ ወደ አዲስ መነቃቃት መንፈሳቸውን ሊያረጋጋ የሚችልና ወደ rhythm እንዲገቡ ለማድረግ የሚችል team የሚመራ ሰው ቡድኑ የሚጎለው ይመስላል ባየነው አጨዋወት። ከዛ ውጭ ትንሽ እንግዲህ ሲቲ ውስጥ በኳስ ችሎታው ብዙም ያልተጨበጨበለት ጂሰስ አርሴናል ውስጥ መጥቶ እንደ playmaker ከኋላ ሆኖ ከኦዲጋርድ ጋር የሚያሳየው እና ከሳካና ማርቲኔሊ ጋር የሚያሳየው እንትን ጥሩ ነው፣ ያዝልቅለት የሚያሰኝ ነው። እነሱም ጨዋታ የሚጠበቅ ነው። ሊቨርፑልን ባለፈው ሳምንት ከታችኛው ዲቪዚዮን ከመጣው ፉልሃም ጋር ከሜዳው ውጭ ነጥብ ጥሏል። እንግሊዞቹ ይተነብያሉ። እንደ እንግዲህ milky ይሄ እንደ ባዕድ አምልኮ አይነት ነገር አላቸው። አንድ ቡድን ከፕሪሚየር ሊጉ ወደ ፕሪሚየር ሊጉ ያደገ የታችኛው ክለብ መጥቶ በመጀመሪያው ጨዋታ እሱን ያላሸነፈ team ወይ ነጥብ የጣለ team በዓመቱ መጨረሻ ዋንጫ በልቶ አያውቅም ይላሉ። ስለዚህ ሊቨርፑል የመጀመሪያውን ጨዋታ ከታች ከመጣው ከፉልሃም ጋር ነጥብ ጥሏል። በእንግሊዞቹ የባዕድ አምልኮ በዚህ ዓመት ሊቨርፑል ዋንጫ አያገኝም ማለት ነው። ግን ጀርመናውያን እንደዚህ አይነት ሚልኪ ስለማያምኑ የርገን ክሎፕ በዚህ ብዙ የሚታሙ አይደሉም። የምናየው ይሆናል። ኤቨርተን ከአስቶን ቪላ የጄራርድና የላምፓርድ የሁለቱ የእንግሊዝ ስመጥር አማካዮች ፍጥጫ ነው። እንግዲህ ወጣቶቹ በብሔራዊ ቡድኑ ተስፋ የሚጣልባቸው፣ እንግሊዛውያን በዜጎቻቸው ብሔራዊ ቡድኑን እናንጽ እንመስርት የሚሉ ከሆነ የወደፊት የሳውዝጌት አልጋ ወራሽ ሊሆኑ የሚችሉ ሁለት ወጣት አሰልጣኞች ጉዲሰን ፓርክ ላይ ነገ ይገናኛሉ። በዚህ ጨዋታ ማንሳት የፈለግኩት በግሌ ኤቨርተን ላምፓርድም መቅጠሩ በአጨዋወቱ እኔ በግሌ ጄራርድን ባደንቅም በስልጠና አስተሳሰብ ላይ ግን ላምፓርድ በተለይ የዚህ የበርንሌይ ተጫዋች የነበረው ማኪል የሚባለውን 7 ቁጥር አድርጎ አሁን አልብሶታል። እሱ ማስፈረሙ የላምፓርድን አይን ነው በግሌ ያደነኩት። እንግዲህ ሌላ ሚዲያ ላይ ተላልፎ ይሁን አይሁን አናውቅም። ማክኒል የሚባል ልጅ በበርንሊ የነበረ 28፣ 27፣ 28 ዓመቱ ነው። አሁን የግራ እግር ተጫዋች ነው። 7 ቁጥር ለብሷል ኤቨርተን። የኳስ ክህሎቱን እንግዲህ ኳስ እኛ መዝናኛችን በስራም በተለያየ ሁኔታ የደከመ አእምሯችንን ቅዳሜና እሁድ የምናሳርፍበት የእረፍት ቀናችን መዝናኛ በመሆኑ የኤቨርተን 7 ቁጥርን ስትዝናኑ የኳስ ክህሎቱን፣ pass ኡን፣ accuracy ውን፣ timing ኡን፣ የሚቀበልበትን ቦታ፣ የሚሰጥበትን ቦታ፣ እግር ኳስን የመረዳት አቅሙን እስኪ እናንተ ተመልከቱ። ምክንያቱም በርንሊን ብዙ ጊዜ አተኩረን ስለማናይ በርንሊ ውስጥ ያሉት ተጫዋቾች አእምሯችን ላይ አይጎሉም፣ አይናችን ላይ ብዙም ትኩረት አንሰጣቸውም። ስለዚህ የኤቨርተን 7 ቁጥሩን ተመልከቱ ነው የምንለው። ከሊል ያመጣው ኦናናም አለ። ላምፓርድ በቼልሲ እያለ ያመጣቸው ወጣት ተጫዋቾች አይታችሁ እንደሆን ዛሬ ቼልሲ ላለበት የኳስ አጨዋወት ለሻምፒየንስ ሊግ final፣ ለተለያየ ድሎች ሲበቃ ላምፓርድ ያመጣቸው ልጆች የጀርባ አጥንት ነበሩ። ስለዚህ ላምፓርድ በእኔ አተያይ ኳስ የገባው ነው። የመረጣቸው ክለቦች ለሱ ትንሽ እረፍትና ፋታ አልሰጡት ይሆናል እንጂ ወደፊት ጊዜ ተሰጥቶት የተረጋጋ team ከያዘ ጥሩ team ሊሰራ የሚችል ወጣት አሰልጣኝ መሆኑን ከዚሁ ከወዲሁ አረጋግጬ መናገር እችላለሁ። ያለምንም ማመንታት ላምፓርድ እጅግ በጣም አስደናቂ አሰልጣኝ ይሆናል። የተጫዋች ምልመላው እቅዱን ይነግረናል፣ ንድፉን ይነግረናል። እነዚህ ጨዋታዎች ናቸው እንግዲህ በዚህ ሳምንት የሚጠበቁ። አድማጭ ተመልካቾቻችን፣ በቀጣይ ፕሮግራም በኢትዮጵያ ፉትቦል ፌዴሬሽን እንዲሁም ደግሞ በኢትዮጵያ ውስጥ ሚዲያዎች ኳስ ላይ የፈጠሩትን ተጽዕኖ የሚመለከት media framing የሚል አዲስ ፕሮግራም ይዘን በቅርብ ቀን እንመጣለን። ስለዚህ በአዲስ አጀንዳ ኢትዮጵያ ውስጥ ባልተዳሰሱ ፕሮግራሞች እሁድ፣ ሰኞ፣ ማክሰኞ፣ ሮብ በተከታታይ እንገናኛለን። የሚቀጥሉት ቅዳሜና እሁድ እንዲሁም ሰኞ ያሉት የረፍት ቀኖቻችን ጥሩ የእንግሊዝ ፕሪሚየር ሊግ በማየት የምናሳልፍ እንዲሁም ከወዲሁ እንመኛለን። የስፔን ላሊጋና የጣሊያን ሴሪያም በዚህ ሳምንት ይጀምራሉ። ትላልቅ ጨዋታዎች አሉ። እንግዲህ ሁሉንም እየተመለከትን ጥሩ የረፍት ጊዜ እንድናገኝ ምኞቴ ነው። ይህንን ፕሮግራም like፣ comment፣ share፣ subscribe በማድረግ እንደ ሁሉ ጊዜም ዛሬ ማስታወስ እፈልጋለሁ። የእናንተ subscribe፣ የእናንተ like፣ የእናንተ comment በእጅጉ ይጠቅመናል። በቀጥታ ወደ link ኣችን ገብታችሁ ይህን ፕሮግራም ማየት ትችላላችሁ። ካልሆነ ደግሞ አብዲ ራዋ ቲዩብ በሚል ቀጥታ ዩቲዩብ ላይ ገብታችሁ search ብታደርጉ ፕሮግራማችን ከፊት ለፊት ይመጣል። ለሁል ጊዜ በመታተር በመጠንከር ጥሩ ፕሮግራም ይዤ ለመቅረብ ጥረት የማደርገው አብዲ ራዋ ነኝ ከወላይታ። መልካም ሳምንት።